ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ አሁን ያለውን የፖለቲካ ጩኸት እንዳትመለከቱ የሚል ጥሪ ለብልጽግና ፓርቲ አባላት አቀረቡ። በኦሮሚያና በአማራ ክልሎች ያሉትን ጨምሮ በኢትዮጵያ በመካሄድ ላይ የሚገኙ ግጭቶች ጠንሳሽ ትናንትና ፖለቲካ ሲያንቦጫርቁ የነበሩ ሰዎች ናቸው ሲሉ ከሰዋል። የሱዳን ፈጥኖ ደራሽ ኃይል የሀገሪቱ ሁለተኛ ትልቅ ከተማ በሆነችው ኦምዱርማን በሚገኝ ገበያ ላይ በከባድ መሳሪያ በፈጸመው ድብደባ 54 ሰዎች መገደላቸውን የሱዳን መንግስት አስታወቀ። ሰብሪን በተባለ ገበያ ላይ በተፈጸመው ጥቃት 158 ሰዎች መጎዳታቸውን የሀገሪቱ የጤና ሚኒስቴር ገልጿል። ኤርትራ፣ ግብፅና ሶማሊያን ጨምሮ ቻይና ከበርካታ የአፍሪካ፣ የአውሮፓና የእስያ ሀገራት እንስሳት ወደ ሀገሯ እንዳይገቡ አገደች። የአረብ ሀገራት የአሜሪካው ፕሬዝደንት ዶናልድ ትራምፕ ፍልስጤማውያንን ወደ ግብፅና ዮርዳኖስ ለማዘዋወር ያቀረቡትን ሀሳብ ውድቅ አደረጉ። ዛሬ ቅዳሜ ሐማስ ሶስት አጋቾች፣ እስራኤል 183 ፍልስጤማውያን እስረኞችን ለቀዋል። የቀድሞው የጀርመን ፕሬዝደንት ሆረስት ኩለር ከዚህ ዓለም በሞት ተለዩ። ዜናው በዝርዝር። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ አሁን ያለውን የፖለቲካ ጩኸት እንዳትመለከቱ የሚል ጥሪ ለብልጽግና ፓርቲ አባላት አቀረቡ። አብይ በፕሬዝዳንትነት ለሚመሩት ብልጽግና ፓርቲ አባላት ከፊታችን ያለው አስደማሚ ዘመን ነው የሚል ተስፋ ሰጥተዋል። ጠቅላይ ሚኒስትሩ ይህን ተስፋ የሰጡት 15.7 ሚሊዮን አባላት ያሉት ገዢው ፓርቲያቸው ትላንት አርብ ሁለተኛ ጠቅላላ ጉባኤውን ማካሄድ ሲጀምር ባሰሙት ንግግር ነው። በንግግራቸው ፓርቲያቸውን ተራማጅ አድርገው ያወደሱት አብይ የቀደመውን የኢትዮጵያ የፖለቲካ ፓርቲዎች ታሪክ አብዝተው ኮንነዋል። አባቶቻችን ፖለቲካን በቅጡ አልተለማመዱም፣ ሀገርኛ ሀሳብ አላፈለቁም እያሉ ያጣጣሉት አብይ በተዋሱት ሀሳብ ሲጨቃጨቁ ሲጋደሉ የኖሩ ስለሆነ አሁንም ያንን ማስቀጠል ይፈልጋሉ በማለት ወንጅለዋል።
በኦሮሚያ ግጭት አለ፣ በአማራ ግጭት አለ፣ በትግራይ ግጭት አለ፣ በተለያዩ ቦታ ግጭት አለ። የዚህ ግጭት ጠንሳሽ ጨማቂዎች ትናንትና ፖለቲካ ሲያንቦጫርቁ የነበሩ ሰዎች ናቸው። አዲሱ ትውልድ የሚፈልገው ልማት ነው፣ ብልጽግና ነው።
ግጭት በቃን ሲሉ የተደመጡት አብይ በስም የጠቀሱት ፖለቲከኛም ይሁን ፓርቲ ባይኖርም በ60ዎቹ የታጠቃችሁትን ክላሽ አውርዱ የሚል ጥሪ አቅርበዋል። የሱዳን ፈጥኖ ደራሽ ኃይል የሀገሪቱ ሁለተኛ ትልቅ ከተማ በሆነችው ኦምዱርማን በሚገኝ ገበያ ላይ በከባድ መሳሪያ በፈጸመው ድብደባ 54 ሰዎች መገደላቸውን የሱዳን መንግስት አስታወቀ። ሰብሪን በተባለው ገበያ ላይ በተፈጸመው ጥቃት 158 ሰዎች መጎዳታቸውን የሀገሪቱ የጤና ሚኒስቴር ገልጿል። የተገደሉት አብዛኞቹ ሴቶችና ሕፃናት መሆናቸውን የገለጹት የሱዳን የባህል ሚኒስትርና የመንግስት ቃል አቀባይ ካሊድ አለይሲር ጥቃቱን አውግዘዋል። ለደህንነታቸው በመስጋት ማንነታቸው እንዲገለጽ ያልፈለጉ በኦምዱርማን የሚገኘው የአልናኦ ሆስፒታል ባልደረባ በሱዳን ፈጥኖ ደራሽ ኃይል ጥቃት የቆሰሉ ሰዎች ወደ ሆስፒታላቸው እየደረሱ መሆናቸውን ለፈረንሳይ ዜና አገልግሎት ተናግረዋል። ከሚያዝያ 2015 ጀምሮ በሱዳን ብሔራዊ ጦርና መሐመድ ሐምዳን ዳጋሎ የሚመሩት ፈጥኖ ደራሽ ኃይል መካከል እየተደረገ በሚገኘው ውጊያ በ10 ሺዎች የሚቆጠሩ ሲገደሉ ከ12 ሚሊዮን በላይ ሰዎች ተፈናቅለዋል። በአብደልፈታህ አልቡርሃን የሚታዘዘው የሱዳን ጦር በዚህ ወር በጀመረው የማጥቃት ዘመቻ በካርቱም የሚገኝ ዋና መስሪያ ቤቱን ጨምሮ ቁልፍ አካባቢዎችን መልሶ መቆጣጠሩን ሬውተርስ ዘግቧል። የሱዳን ፈጥኖ ደራሽ ኃይል በአንጻሩ በካርቱም ከሚገኙ ጠንካራ ይዞታዎቹ ወደ ከተማዋ ዳርቻዎች ተገፍቶ እየወጣ ነው። ዛሬ የተፈጸመው የከባድ መሳሪያ ድብደባ የሱዳን ፈጥኖ ደራሽ ኃይል ከሚቆጣጠረው ምዕራባዊ ኦምዱርማን የተተኮሰ እንደሆነ የአይን እማኞች ተናግረዋል። የሱዳን ፈጥኖ ደራሽ ኃይል መሪ መሐመድ ሐምዳን ዳጋሎ ከጥቂት ቀናት በፊት የሀገሪቱን ብሔራዊ ጦር ከካርቱም ጠራርገው እንደሚያስወጡ ዝተው ነበር። ኤርትራ፣ ግብፅና ሶማሊያን ጨምሮ ቻይና ከበርካታ የአፍሪካ፣ የአውሮፓና የእስያ ሀገራት እንስሳት ወደ ሀገሯ እንዳይገቡ አገደች። በግ፣ ፍየል፣ ዶሮና ሸሆና ክፍት እንስሳት በሶስቱ አህጉራት ከሚገኙ ሀገራት ወደ ገበያዋ እንዳይገቡ ያገደችው በእንስሳት በሽታዎች ወረርሽኝ ስጋት ሳቢያ ነው። የእንስሳት ውጤቶች ጭምር ወደ ቻይና እንዳይገቡ የሚከለክለው እገዳ ይፋ የሆነው የዓለም የእንስሳት ጤና ድርጅት በበርካታ ሀገራት የበሽታዎች ወረርሽኝ መከሰቱን ይፋ ማድረጉን ተከትሎ እንደሆነ የቻይና የጉምሩክ ጠቅላላ አስተዳደር ማስታወቁን ሬውተርስ ዘግቧል። ከዓለም ገበያ ስጋ በመሸመት ቀዳሚ የሆነችው ቻይና ያሳለፈችው ውሳኔ ሶማሊያ፣ ኤርትራ፣ ግብፅ፣ ታንዛኒያ፣ ናይጄሪያ፣ ዴሞክራቲክ ሪፐብሊክ ኮንጎ፣ ቡልጋሪያ፣ ቃጣርና ኢስት ቲሞር ላይ ተጽዕኖ ያሳድራል። እስራኤል በኃይል ከያዘቻቸው የፍልስጤም ግዛቶች ከፓኪስታን፣ ከኔፓልና ከባንግላዴሽ በግ፣ ፍየልና ተያያዥ ውጤቶች ወደ ገበያዋ ማስገባት ማቆሟን ቻይና ገልጻለች። ባለ ክፍት ሸሆና እንስሳትና ተያያዥ ምርቶችን በእንስሳት የእግርና የአፍ በሽታ ምክንያት ከጀርመን ወደ ቻይና እንዳይገቡ ታግደዋል። ይህ ዶይቸ ቬለ ነው።
የአረብ ሀገራት የአሜሪካው ፕሬዝደንት ዶናልድ ትራምፕ ፍልስጤማውያንን ወደ ግብፅና ዮርዳኖስ ለማዘዋወር ያቀረቡትን ሀሳብ ውድቅ አደረጉ። ከጋዛና ከዌስት ባንክ ፍልስጤማውያንን የሚያዘዋውር ማንኛውንም እቅድ እንደማይቀበሉ ግብፅ፣ ዮርዳኖስ፣ ሳውዲ አረቢያ፣ የተባበሩት አረብ ኤምሬቶች፣ ቃጣር፣ የፍልስጤም አስተዳደር ባለስልጣንና የአረብ ሊግ ዛሬ ቅዳሜ በጋራ ባወጡት መግለጫ አስታውቀዋል። የዮርዳኖስና የግብፅ መሪዎች የጋዛ ነዋሪዎችን እንዲቀበሉ ግፊት እንደሚያደርጉ ዶናልድ ትራምፕ የተናገሩት ባለፈው ወር ነው። የጋዛ 2.3 ሚሊዮን ነዋሪዎች የሚዘዋወሩት በጊዜያዊነት አሊያም ለረዥም ጊዜ ሊሆን እንደሚችል የአሜሪካው ፕሬዝደንት ጥቆማ ሰጥተው ነበር። የተወሰኑ የእስራኤል ባለስልጣናት ባለፈው ዓመት በጋዛ ጦርነት ሲቀሰቀስ ተመሳሳይ ሀሳብ አቅርበው ነበር። የአረብ ሀገራት ግን ፍልስጤማውያንን ከጋዛም ይሁን ከዌስት ባንክ የማዘዋወር እቅድ የቀጠናውን መረጋጋት አደጋ ውስጥ በመጣል ግጭቱን እንዲስፋፋ፣ ለሰላምና በጋራ ለመኖር ያለውን እድል እንደሚያኮላሽ አስጠንቅቀዋል። ኃይለኞቹ የአረብ ሀገራት ተቃውሟቸውን ያሰሙት አራተኛው ዙር የእስረኞችና የታጋቾች ልውውጥ በተጠናቀቀበት በዛሬው ዕለት ነው። ሐማስ ኦፈር ካልዴሮን፣ ያርደን ቢባስና ኪዝ ሲግል የተባሉ ሶስት ታጋቾችን በካን ዩኒስና በጋዛ ለዓለም አቀፍ ቀይ መስቀል ኮሚቴ አስረክቧል። ከሰዓታት በኋላ እስራኤል በፊናዋ 183 ፍልስጤማውያን እስረኞችን ከእስር ቤቶቹ አለቃለች። ከፍልስጤማውያኑ እስረኞች 150 ወደ ጋዛ፣ 32 ደግሞ ወደ ራማላህ በአውቶቡስ ተጉዘዋል። አንድ ፍልስጤማዊ እስረኛ ወደ ግብፅ መላኩን የሐማስ የእስረኞች ቢሮ አስታውቋል። ዓለም አቀፉ የቀይ መስቀል ኮሚቴ እንዳለው እስራኤልና ሐማስ የተኩስ አቁም ስምምነት ላይ ከደረሱ ወዲህ በአጠቃላይ 18 ታጋቾችና 583 ፍልስጤማውያን እስረኞች ተለቀዋል። ሩሲያ ሌሊቱን በ46 ሚሳኤሎችና በ123 ሰው አልባ አውሮፕላኖች ድብደባ መፈጸሟን የዩክሬን አየር ኃይል አስታወቀ። የዩክሬን አየር ኃይል እንደሚለው በድብደባው በርካታ ሰዎች ሲገደሉ ሕንፃዎች ወድመዋል። ዛሬ ቅዳሜ በወጣው መግለጫ መሰረት ሩሲያ ዩክሬንን ለመደብደብ ክሩዝና ተወንጫፊን ጨምሮ በርካታ አይነት ሚሳኤሎች ተጠቅማለች። የተባበሩት መንግስታት ድርጅት ከዚህ ቀደም በዩክሬን ኦዴሳ ከተማ ላይ ሩሲያ የፈጸመችውንና ሰባት ሰዎች የቆሰሉበትን ጥቃት ዛሬ ቅዳሜ አውግዟል። የቀድሞው የጀርመን ፕሬዝደንት ሆርስት ኩለር ከዚህ ዓለም በሞት ተለዩ። የጀርመን ፕሬዝደንት ፍራንክ ቫልተር ሽታይንማየር ጽሕፈት ቤት ኩለር ከአጭር ጊዜ ህመም በኋላ ዛሬ ቅዳሜ ጠዋት በበርሊን ከተማ በ81 ዓመታቸው ከዚህ ዓለም በሞት መለየታቸውን አስታውቋል። ሆርስት ኩለር በጎርጎሮሳዊው አቆጣጠር ከ2004 እስከ 2010 የጀርመን ፕሬዝደንት ነበሩ። ኩለር የዓለም አቀፉ የገንዘብ ድርጅት ወይም IMF managing director ሆነው ሰርተዋል። ሽታይንማየር ለቀድሞ ፕሬዝደንት ባለቤት ኢቫ ሉዊዚ ኩለር በጻፉት ደብዳቤ ለሀገራችንና ለዓለም ትልልቅ ነገሮችን ያሳኩ የተከበሩና እጅግ ተወዳጅ ሰው አጥተናል ሲሉ ሀዘናቸውን ገልጸዋል። ኩለር የቀድሞዋ የጀርመን መራሒተ መንግስት አንጌላ ሜርክል የቅርብ አጋር ነበሩ። በጎርጎሮሳዊ 2004 ኩለር የጀርመን ፕሬዝደንት እንዲሆኑ ሜርክል ከፍተኛ የማግባባት ስራ ሰርተዋል። የቀድሞ ፕሬዝደንት በስራ ዘመናቸው ለአፍሪካ ጥብቅና በመቆም የሚታወቁ ሲሆን በጎርጎሮሳዊ አቆጣጠር ከ2017 እስከ 2019 የምዕራብ ሰሐራ የተባበሩት መንግስታት ልዩ ልዑክ ነበሩ። ኩለር ፖለቲከኛ ያልሆኑ የመጀመሪያው የጀርመን ፕሬዝደንት ናቸው። የኢኮኖሚ ባለሙያው ከፕሬዝደንትነታቸው ከለቀቁ በኋላ ከጀርመን ፖለቲካ ራሳቸውን አርቀው ቆይተዋል።